በቶሎ ይማረ ወንድም ቡርሃን።
የምትፈልገው ነገር አለ እንዴ ቡርሃን ልጄ?
አመሰግናለሁ ወዳጄ። ምንም የለም፣ ምንም የለም። አመሰግናለሁ። ሰዎች የሚያስፈልጋቸው ነገር ካለ አንተ አሟላላቸው። ኦማር። ሰላም አመሸህ አለቃ መህዲ። ምን ነው የፈጣሪ ሰላምታ አትፈልግም እንዴ መህዲ? ሚስትህ እንዳንተ ስላልሆነች ጥሩ ነው። እሷ ሰላምተኛ ነች። ሆስፒታል ተኝቼ እያለ ልትጎበኘኝ መጥታ ነበር። ይማርህ ብላኛለች። ምን ነው ሚስትህ አልነገረችህም እንዴ?
እገድልሃለሁኝ። እሺ፣ በአሁኑ እገድልሃለሁኝ። ትሰማኛለህ? ተጠንቀቅ። እሺ፣ በአሁኑ እገድልሃለሁ።
መህዲ፣ የሆነውን ነገር እኮ ነው የነገርኩህ። እንዳልከሰ ሚስትህን የላክብኝ አንተ ነህ። ያቺ ምስኪን ወጣት የእውነት በጣም ነው ያሳዘነችኝ። ለዛ ነው ምንም ቅሬታ ያላቀረብኩብህ። በእሷ ምክንያት ይቅርታ አደረግኩልህ። አሁንም አደጋ ላይ መውደቅ ትፈልጋለህ? እስር ቤት መግባት ትፈልጋለህ? ሚስትህን አጥተህ ተራ ሰው መሆን ትፈልጋለህ? ብቻህን ሆነህ ማንም ሳይኖር ሳምባህ አየር አጥሮት መሞት ትፈልጋለህ?
ወንድሜ ፖሊስ ልጥራ እንዴ?
አያስፈልግም። ወጣቱ የምን ፖሊስ ነው? አረማመዱን አታዩም?
በቃሽ ሙጂጋን፣ ቀኑን ሙሉ ፊትሽን ጥለሽ ዋልሽ። ይበቃሻል።
እማ
ምን ነው?
ሶፍቱን እኔ ያመጣለሁ።
አምጪ አምጪ። እሺ፣ አሁን እራት ዝግጁ ነው መሰለኝ።
አዎ አዎ፣ አባትየው ብቻ ነው የጎደለው። እሱ ይመጣና ከዛ ምግቡን አቀራርበን እንበላለን።
እስካሁን የት እንደጠፋ አላውቅም። ቆይ ልደውልለት። ምንድን ነው እሱ?
አላውቅም።
መህዲ፣ ምን ተፈጥሮ ነው?
ስሚ ዘይነብ፣ ቡርሃን ጋር ሄደሽ ነበር?
አዎ፣ ላናግረው ሄጄ ነበር።
ለምን ዘይነብ? ለምን እንደዛ አደረግሽ?
መህዲ ስማኝ፣ በዚህ ሁኔታ ላይ ሆነ ማውራት አልፈልግም። ተረጋጋ።
የጠየኩሽን መልሽልኝ ዘይነብ።
ምክንያቱም ማወቅ ስለፈለግኩ ሰውየውን ደብድበው ሆስፒታል አስገባኸው። ልረዳ የምችልበትን መንገድ ለመለየት
እኔ እርጅኝ አልኩሽ። ከዚህ በኋላ በእኔ ቦታ ላይ ምንም ነገር አንቺ አታስቢልኝ እሺ? አሁን ገባሽ? ቆይ ጠላቴ የሆነ ሰው ጋር ሄደሽ እንዴት ውለታ እንዲውልልኝ ትለምኚዋለሽ ዘይነብ?
እኔ እሱን ምንም ውለታ አልጠየቅኩትም። እንዴት እንደሆነ ለማየት ብቻ ነው የሄድኩት።
አሁን ምን አይነት ሁኔታ ውስጥ እንዳስገባሽኝ ታውቂያለሽ? እሱን ታውቂዋለሽ?
አሁን እኔን እየወቀስከኝ ነው ያለኸው? የገባህልኝን ቃል ሰበርክ እኮ። በፍርሃት ሁላችንንም ልገለን ደርሰህ ነበር። እኔ አሁንም ዝም ብያለሁ፣ ግን አንተ በምትወቅሰኝ ነገር ሰላማችንን እንዳናጣ ስለፈለግኩኝ ነው። ምንድን ነው የምትፈልገው? ቆይ እኔ እያንዳንዱ በምወስነው ነገር ከአንተ ፍቃድ ልጠይቅ?
አስፈላጊ ከሆነ አዎ።
ይቅርታ አድርግልኝ መህዲ፣ አንተ ባለቤቴ እንጂ ገዢ አይደለህም።
ስሚ፣ በምትፈልጊው መስመር ልትቀርጭኝ አትሞክሪ እባክሽን። ተይ፣ ከዚህ በኋላ አትፈታተኝ እሺ?
መህዲ አሁን ተረጋጋና ለአሁን ይህንን ረስተን ጠረጴዛው ተዘጋጅቷል፣ ተቀምጠን እንብላ።
እራት መብላት ትፈልጊያለሽ?
ለአንተ ምግብ ሳዘጋጅ ነበር።
መብላት ነው የምትፈልጊው ወይስ ምንድን ነው?
መህዲ መህዲ ምን ማድረግ ነው?
ስሚ፣ ሚስቴ ከሆንሽ ከዚህ በኋላ እንደ ሚስቴ ሁኚ፣ ካልሆነ ግን
ለምንድን ነው የምታዩኝ? እናንተም ከመዲ ጋር ትስማማላችሁ?
የኔ ልጅ ባልሽ ልክ ነው። ደስ ባይልሽም በጣም ትክክል ነው። ለምንድን ነው ያንን ቆሻሻ ሄደሽ ያናገርሽው?
እማ ምንድን ነው የምትይው? ቆይ
እኔ መጥፎ ነገር አልተናገርኩም። ከመሄድሽ በፊት ከመህዲ ጋር ማውራት ነበረብሽ።
እሱ ከቤት እየወጣ ሰው ሲደበድብ እኔን ፈቃድ ጠይቆኝ ነው?
ይህ ልክ አይደለም ልጄ። ባልሽን በጣም እያዋረድሽው ነው። በጣም።
መህዲን ያዋረድኩት እኔ ነኝ አይደል? ቆይ ለምን? ምክንያቱም እንደናንተ ስላልሆንኩ። መህዲ የሚለኝ ማንኛውንም ነገር እሺ ብዬ ስለማላደርግ ነው። እንደዛ ነው? ንገሩኝ። ይቅርታ አድርጉልኝ። ስሙኝ፣ እናንተ የሆነ የሚመራችሁ ሰው ትፈልጉ ይሆናል፣ ግን እኔ ራሴን ችዬ መቆም ነው የምፈልገው።
ሙሽሪት ልክ ናት። እኛ እንደሷ ልንሆን አልቻልንም አይደል?
እስቲ ዝም በይ ሙጅጋን፣ ዝም በይ ልጄ። ወዴት ነሽ?
ወደ ስራ እማ። ነገ ማቀርበው በጣም አስፈላጊ ስራ አለብኝ። ለዚህ ስራ በቂ ልሁን አልሁን የምታይበት ፈተና ነው። በደንብ መዘጋጀት አለብኝ።
እባክሽ ተይ።
ሄጃለሁ።
በዚህ በምሽትማ ባልሽ ሳያውቅ ከቤት ለመውጣት አትችይም።
እማ በፈጠረሽ አምላክ ምን እያልሽ ነው ያለሽው?
ልጄ ባልሽን አታበሳጩ። እንዲሁም በጣም አበሳጭተሽዋል። ጭራሽ በዚህ ሰዓት ስራ መሄድ የለብሽም።
ሄሎ አቶ ኤርዳል፣ እባክህ በተቻለ ፍጥነት መህዲ ቤት ልትመጣልኝ ትችላለህ?
ምን ማለት ነው? ዘይነብ ስሚኝ፣ ዘይነብ፣ ዘይነብ እባክሽ ዘይነብ ተይ አትሂጂ። በቃ ምንም አታዳምጭኝም። እባክሽ የኔ ልጅ፣ ኧረ ተይ እባክሽ። በእውነት እኔን ልትገድይኝ ነው።
በዚህ ምሽት ምንም ችግር እንዳልተፈጠረ ተስፋ አድርጋለሁ። ቆይ ምን ተፈጠረ?
እስቲ ና ውጭ ሆነን ትንሽ እናውራ።
ወይዘሮ ዜነብ፣ የተፈጠረ ቢሮ ውስጥ የረሳሽው ፋይል አለ?
አይ ለመስራት ነው የመጣሁት።
ይቅርታ ግቢ።
እራት ግብዣ ላይ ያለ መስሎኝ ነበር።
ደባሪ የቤተሰብ የራት ግብዣ ነበረ። ሳልቆይ ነው ወደ ቢሮ የመጣሁት።
ዘይነብ እንኳን ደህና መጣሽ። ከፈለግሽ ትኩስ ቡና አለ።
ይቅርብኝ፣ አመሰግናለሁ።
ባልደረቦችሽ ስለ ፋይሉ እየጠየቁ ነበር። ላፕቶፕሽን ከያዝሽ ተቀላቀይ።
አዎ ይዣለሁ። በጣም አመሰግናለሁ።
ከፈለጋችሁም ለየብቻ መስራት ትችላላችሁ።
እስካሁን ድረስ የተወያየንበትን ርዕስ አሁን በኢሜይልሽ እየላኩልሽ ነው።
አመሰግናለሁ።
ቀስ እያልክ እንጂ ወንድሜ፣ ቀስ በል፣ ቀስ እያልክ።
አለም አስበው ወንድሜ። ቆይ ሚስቴ እንዴት እንደዚህ ያለ ነገር ታደርጋለች? ንገረኝ እስቲ፣ እንዲህ ይደረጋል? እንዴት ቀንደኛ ጠላቴ ጋር ሄዳ ይህንን ነገር ታደርግብኛለች? አሁን ይህ ልክ ነው ወንድሜ? ሰውየውን ደብድቤ ሆስፒታል ባስተኛው ባለቤቴ ዞራ ከጀርባ ሄዳ ሰውየውን በቶሎ ይማር ብላ ትጠይቋለች። እንዲህ ይደረጋል? ልክ ነው ትላለህ? አንተ ንገረኝ እንጂ ምን ትለኛለህ? ይህ እኛን ይመጥነናል ነው? ምን እንዳለችው ማን ያውቃል? አሁን ይህ ምን ማለት ነው? ለዛ አድርጎ ምን እንዳለችው ፈጣሪ ነው የሚያውቀው ወንድሜ። ያሰብኩትን አይነት ንግግር ከተናገረችው የእውነት አብዳለሁ። በሕይወቴ አንዴ እንኳን ሰው ውለታ ጠይቄ ያውቃለሁ? ጭራሽ ደግሞ እንደ ቡርሃን ላለው ወንበዴ።
እሺ በቃ ወንድሜ ተረጋጋ። ከልቤ ነው ተረጋጋ።
እንዴት ብዬ ልረጋጋ? እንዴት ነው የምረጋጋው ነው? እንዴት ብዬ ወንድሜ? የምለውን ነገር አትሰማኝም እንዴ?
ሰምቻለሁ ወንድሜ፣ ግን ይህንን ነገር የሰማኸው ከማን ነው? ከቡርሃን ነው አይደል የሰማኸው? ከዛ ምን አደረግ? ሄደህ ተጣላ። ቆይ ዘይነብን ምን አልካት?
ከዚህ በኋላ ሚስቴ ከሆንሽ እንደ ሚስቴ ሁኚ ነው ያልኳት ወንድሜ።
ይኸው እንደፈራሁት። በል ወንድሜ ከፈለክ ምታኝ፣ ካረጋጋ ከፈለክ ጠርሙሱን አናቴ ላይ ስበረውና መረጋጋት ትችላለህ ወንድሜ። መቀጥቀጥም ከሆነ እኔን ቀጥቅጠኝና ተረጋጋ። ቆይ አንተ ሰው ምንድን ነው የሆንከው? አንተ ሰው ለቀክ እንዴ? ንገረኝ ከሆነ ንገረኝና ወደ አይምሮ ሐኪም ቤት ልውሰድህ። ለምንድን ነው እንደዚህ የምትሆነው መህዲ?
ተው ወንድሜ፣ ንዴቴን አንተ ላይ እንድወጣ አትገፋፋኝ እባክህ። አንተ ላይ
እሺ እኔ ላይ ተወጣው፣ ችግር የለውም ወንድሜ። አሁን ሁኔታ ሁሉ ልክ አይደለህም፣ በጭራሽ ልክ አይደለህም። በድርጊት ማፈር ሲገባህና ልጅቷን ይቅርታ ጠይቀህና እሷን አባብለህ ፍቅርህን እንደማሳየት አንተ ግን እንዴት እንደዚህ ታደርግብኛለሽ ብለህ ትጮህባታለህ። ከዛም አልፎ ደግሞ በዚህ ምሽት መተህ እኔ ላይ ትጮህብኛለህ።
እውነትህን ነው። እና ልጅቷን እኔ ያስከፋኋት ሞትኩ ወይስ እስር ቤት ገባ? ወንድሜ እስኪ መልስልኝ። እንደውም ታውቃለህ ወንድሜ፣ ይኸውልህ ስማኝ፣ ዘይነብ ባህሪዋ እንደዚህ የሆነው እዚህ መንደር ስላላደገች ነው። እና የእኛን አኗኗር ደግሞ በጭራሽ መልመድ አትፈልግም። ገባህ አይደለም? በተጣላን ቁጥር ምን እንደምትለኝ ታውቃለህ? አንተም እንደ አባቴ ልትሆን ነው ትለኛለች። በሁሉም ጸባችን ውስጥ እንደዚህ እንደተናገረችኝ ነው። እኔ ላይ የበላይ እንደሆነች ነው የምታስበው። በሁሉም ነገር ከኔ እንደምትሻል ነው የምታስበው።
የአንተ ሁኔታስ ምንድን ነው? ምንድን ነው የአንተ ሁኔታ ከእሷ የተለየ ነው?
አንተም አትረዳኝም ወንድሜ።
ከማንም በላይ እንደውም እረዳሃለሁ ውድ ወንድሜ።
በጣም።
እንደውም ጠቅልላ አድርጌ ልንገርህ፣ ልጅቷ እንድትሄድ እየገፋፋት ነው። እውነቴን ነው። በአንድ ነገር ስምምነት አደረጋችሁ፣ ግን ቃልን ሰበርክ። ስለዚህ ሙሉ በሙሉ ያንተ ጥፋት ነው ወንድሜ። ወንድሜ እኔ ራሱ ለዚህ ምስክር ነኝ። ቆይ ይህቺ ልጅ ስንት ጊዜ ነው እንድትረጋጋ የነገረች? ንገረኝ እስኪ። አየህ አይደለ፣ ምንም መልስ የለህም። ብዙ ጊዜ ስትለምንህ አይቻታለሁ፣ አንተ ግን አላደረግከውም። በአሁኑ ለ50ኛ ጊዜ ራስን ችግር ውስጥ አስገባ። እቺ ልጅ በድጋሚ ስላንተ እየተጨነቀች ነው። ከዛም ደግሞ አንተ ሄደህ ጭራሽ እሷን ትወቅሳታለህ። የእውነት ጋጠ ወጥነት ነው።
ይሄ ጋጠ ወጥነት ነው።
አዎ ጋጠ ወጥነትና ጥጋብ ነው። አስበው ደግሞ እንዴት ሚስቴ እንደዚህ ታደርግብኛለች ትላለህ? ሚስት ምን አደረገች? ምን አደረገች ወንድሜ? ልጅቷ እኮ ፊትህን ማየት የማይፈልገው ያ ሰውዬ ጋር እኮ ነው የሄደችው። ለምንድን ነው? ለአንተ ብላ ነው። አንተን ከችግር ውስጥ ለማስወጣት ብላ ነው የሄደችው። ለአንተ ስትል ነው። እንደውም ሚስት ጠበቃ ስለሆነች ልታከብራት ነው የሚገባው። ለአንተ ስትከላከልልህ ወንድነትህንና ጀግንነትህን ይጎዳዋል አይደል? በጣም ያሳፍራል። የእውነት በጣም ነው የሚያሳፍረው።
እሺ ኖ፣ አንተ በእኔ ቦታ ብትሆን ምን ታደርግ ነበር ወንድሜ?
አንተን ቢያደርገኝ ኖሮ ውድ ወንድሜ አሁኑኑ ወደ ቤቷ ሄጄ የልጅቷ ጉልበት ላይ ወድቅና ይቅር በይኝ ብዬ ይቅርታ ጠይቃትና ለምናት ነበር። ትልቅ ጥፋት ነው ያጠፋው ወንድሜ፣ ትልቅ ጥፋት። እስቲ አንዴ ቆም ብለህ ዘይነብ ምን እየተሰማት እንደሆነ አስብ። እቺ ልጅ ምን ተሰምቷት ይሆናል ብለህ አስብ። የስነ ልቦና ቀውስ ነው የደረሰባት። በጣም ነው የተከፋችው። ሰውየው ላይ የደረሰበት ጉዳት አልታወቀም። በዚህ እህት ያለማቋረጥ ታለቅሳለች። በዛ በኩል ክብሪት አባቴ እያለች ትጮኻለች። በዛ ላይ ልጅ ሊኖር ነው፣ አባት ልትሆን ነው። እሱም ደግሞ ከሌላ ሴት ነው የሚኖረ። ምን አይነት አጣብቂኝ ውስጥ እንደከተትካት አስበው። ይሄ እኮ በጣም ትልቅ ጭካኔ ነው ውድ ወንድሜ። አሁን ራስን አረጋጋውና ወደ ቀልብ ተመለስ። ከዚህ በኋላ ትልቅ ሰው ነህ። ይኸውልህ ወንድሜ፣ እኔ ላይ ምንም ነገር ሊደርስ አይችልም ትላለህ፣ ግን ዙሪያን ተመልከት። እቺ ልጅ እዚህ መንደር ውስጥ አላደገችም። በዚሁ ከቀጠልክ አንድ ቀን መሄዱ አይቀርም። የዛኔ አሁን አለኝ እንደምትለው ቅንጣት የሚያክል ጥንካሬ አይኖርህም። ተረዳኸኝ አይደል ወንድሜ?
አቶ ባሪሽ፣ ከመዝገብ ፋይል ውስጥ የሆነ ፈተና አግኝቼ ነበርና መልሱን ኢንተርኔት ላይ አግኝቼዋለሁ። ስለዚህ ይሄን ከኛ ሀሳብ ጋር ካጣመርነው ውጤቱ ጥሩ ይሆናል።
እስቲ ልየው።
ገብቼ ቡና ላፈላ ነው። የሚፈልግ ሰው አለ?
ኦ፣ በእንቅልፍ መንገላጀት ጀመራችሁ?
አይ መንገላጀት አይደለም።
በቃ በቃ፣ እንደውም መሽቷል። እኔም ሰዓቱን አሁን ነው ያየሁት። እንደውም እስከዚህ ሰዓት ድረስ የምትወድቁ መስሎኝ ነበር። እንውጣና ነገ በድጋሚ እናየዋለን። በሉ ሁላችሁንም አደርሳችኋለሁ።
እውይ የኔ ወንድም እታች ሆኖ እየጠበቀኝ ነው ያለው።
ስንት ሰዓት ሞላው?
ከአንድ ሰዓት በላይ ሆኖታል።
ታዲያ ቆይ እስካሁን ለምን አልነገርሽኝም? በይ በቃ አሁን ሂጂለት።
እናመሰግናለን አቶ ባሪሽ።
እኔ ትንሽ እሰራለሁ አቶ ባሪሽ።
ጥሩ እንሂድ።
ችግር የለውም። እኔ በመጣሁበት ታክሲ እመለሳለሁ።
ተይው፣ አንቺ ያልሻቸውን የፈተና ወረቀቶች ያዣቸውና በመንገዳችን ላይ እየሄድን እናያቸዋለን።
መልካም ስራ።
አመሰግናለሁ።
መልካም ምሽት።
መልካም ምሽት።
እንደምን አመሻህ አቶ ባሪሽ።
ሙራት፣ ምን እያዳመጥክ ነው?
የጄሚ ሄንድሪክስን።
ኦ ቆንጆ ሙዚቃ ነው የምታዳምጠው። እየሄድን የምንሰራው ስራ አለን።
የምትሰራ ከሆነ ከፊት ተቀመጥ አለቃ። ያንተን ስራ ማየት እፈልጋለሁ።
እሺ።
ምንም ብትል አልቀበልህም ኑህ። ይቅርታ ከኔ ጋር እንደዚህ እንድትቃረን ስላደረግኩ፣ ግን ዘይነብ እንዳገባት ያደረገችበትን ሁኔታ አልቀበለውም።
ስለዚህ እዛው ጋር ነን ማለት ነው ወንድሜ።
አዎ ዘይነብ እኔን አታከብረኝም ወንድሜ፣ ምንም አታከብረኝም። እውነታው ይሄ ነው። በቃ ይኸው ነው። ሌላ ምንም ማብራሪያ የለውም ወንድሜ።
አይዳ ወንድሜ፣ አሁን ደግሞ እሱን እዚህ ጋር ምንድን ነው ያመጣው?
ስማኝ፣ እኔን ትወቅሰኛለህ እንጂ አስበው። ቆይ እኔ ያን ያህል ጥጋበኛና አመፀኛ ነኝ? በል ንገረኝ። ሚስቴ ለእኔ ክብር ስለሌላት ነው። እውነታው ይሄ ነው።
ሰውዬ የማይመስል ነገር የዘላበድክ ነው። ባታከብር ኖሮ ታፈቅር ነበር።
ማፍቀር እንኳን አታፈቅረኝም። አዎ አታፈቅረኝም። እዚህ ጋር የሚሰማን ስሜት ታውቀዋለህ? እዚህ ጋር ይሰማል። እሱ ተሰምቶ ያውቃል? እኔ አላውቀውም ነበር፣ በጭራሽ አላውቀውም። አንድ ጊዜ እንኳን ወንድሜ፣ ዘይነብ እኔን እንደምታፈቅረኝ መቼም እርግጠኛ መሆን አልችልም ወንድሜ። ምናልባት እስከ ዛሬ ምንም መስሎ አልታየ ይሆናል፣ ግን እሷ እንደማታፈቅረኝ ያውቃለሁ። ብቻ አሁን ላይ በጣም እፈራለሁ። አንድ ቀን ትታኝ እንዳትሄድ እፈራለሁ። ኑህ፣ በጣም እፈራለሁ። አንድ ቀን ይህንን ተገንዝባ ትታኝ ትሄዳለች ብዬ እፈራለሁ።
እሺ ስማ ወንድሜ፣ ጠርሙሱን ሙሉ ጠጥተን ጨረስን እኮ። አሁን ምን ልናደርግ ነው? ቀስ እያልክ በእግር ወደ ቤት ትሄድ። ምን እናደርግ?
አንተንም አስቀየምኩ።
አዎ አስቀይመኛል። ዘይነብ አታፈቅረኝም ማለት ነው። ይሄ ነው ንቀት።
እውነት ነው፣ ችግሯን አይደለውም ኑህ፣ እውነቴን ነው። ይኸውልህ እኔን እንደምታውቀው ያገባችኝ እናቷን ለማስደሰት ብላ ነው። ከልጅነት ትዝቷ ጋር ሰላም ለመፍጠርና ከድሮ ታሪኳ ጋር ነው ፍቅር የያዛት እንጂ ከኔ ጋር አይደለም። ስለዚህም እኔን አታፈቅረኝም ወንድሜ። በቃ
ተነሳ ተነሳ፣ ይበቃል ወንድሜ። ተነሳና ወደ ቤት ሂድ ወንድሜ፣ ይበቃል። ተነስ፣ ሚስት ጋር ሂድ። በዚህ ዕድሜ እንደ ገጣሚ እያደረገ ነው። ሂድና ሚስትህን እቀፋት፣ አብራቱን። ኦ ነገ ስትነቃ የተፈጠረው ነገር ምን እንደነበር ሁሉ ትዝ አይልህም። ግን አሁን እያስደበርከኝ ነው። እባክህ በቃ ተነሳና ወደ ቤት ሂድ። በቃ ቤተሰብህን አታስጠብቃቸው።
እሺ፣ እንዳልክ ወንድሜ፣ እንዳልክ።
አህ አንቺ ልጅ፣ አህ አንቺ ልጅ፣ አረ አንቺ ሳትመጭ ባልሽ እንዳይመጣ ነው ልጄ። አረ ቶሎ ነይ፣ ባልሽ ሳይመጣ ቶሎ ነይ ልጄ። ምን አባቴ ላድርግ? ልደውልላት ይሆን እንዴ? ወጣ ብዬ ላያት እንዴ?
እዚህ ጋር ነው። አመሰግናለሁ። ደህና ደሩ።
ምንም አይደል። ደህና ደሪ።
ደህና ደሪ።
እንደምን አመሻችሁ።
ደህና ደሩ።
መልካም አዳር። እንሂድ።
እማዬ ሰውየውን እንዴት ነው የምታዩ?
እንዴት አየዋለሁ ልጄ? አሁንም ካፈርሽ ሞግዚቴ ናት ልትይው ትችያለሽ። እንደዚህ መናደድ አይጠበቅብሽም።
እኔ እንደዛ አልወጣኝም። ለምንድን ነው ውጭ የቆምሽው? እኔ ልጅ ነኝ እንዴ?
አይደለሽም፣ ግን በታክሲ መምጣት ትችይ ነበር። ቆይ ሲጀመር የዛ ሰውዬ መኪና ውስጥ ምን ትሰሪያለሽ ልጄ?
እማዬ ይሄ ሰውዬ የምትይው አለቃዬ ነው። እሺ እንደውም ሰላም ብለሽ ልታመሰግኚው ትችይ ነበር።
አልልም ዘይነብ፣ ባልሽ ባለመምጣቱ እድለኛ ነሽ። ቆይ እስከዚህ ሰዓት የሚያስቆይ ምን አይነት ስራ ነው? አንቺ እኮ ባለ ትዳርና ቤተሰብ ያለሽ ሴት ነሽ።
እማዬ እባክሽን የምትይውን ነገር እያስተዋልሽ። መስሪያ ቤት ውስጥ ሁሉም ሰው እንዳገባው ያውቃል። ባለቤቴ የወንጀል ማህደር እንዳለበት ሁሉም ሰው ሳይቀር ያውቃል። ስለዚህ ሀሳብ አይግባሽ።
በይ ወደ ውስጥ ግቢ ብለዋ የናርሚ ልጅ።
ኦ ፈጣሪ ይመስገን። አዎ፣ ይሄ ቤት ማንም ሰው እንደፈለገ የሚገባበትና የሚወጣበት ቤት ነው። ደስ ይላል፣ በጣም ደስ ይላል።
ይቅርታ መጠየቅ ሲገባሽ
ጀሚሌ ፍቅር ይዟት ማናችሁንም ሳትሰማ ሄዳ አገባች። ከዛ ተመልሳ ስትመጣ ዝም ብለህ ተቀበልካት። ከዛ አንተ ቀጠልክ።